السلام عليكم وأهلا وسهلا بكم مشاهدينا الكرام، مرحبا بكم في هذا الفيديو الجديد. رسميا موعد أول أيام شهر رمضان الكريم في السعودية. لكن قبل البدء متابعينا الكرام، لا تنسوا الإعجاب بالفيديو والاشتراك بالقناة وتفعيل زر الجرس ليصلكم كل جديد. أعلنت المحكمة العليا في المملكة العربية السعودية عن دعوة جميع المسلمين في أنحاء المملكة لتحري رؤية هلال شهر رمضان المبارك في مساء يوم الجمعة الموافق ل29 من شهر شعبان لعام 1446 هجرية، والذي يوافق 28 فبراير 2025 ميلادية. جاء هذا الإعلان في بيان رسمي نشرته وكالة الأنباء السعودية، وتشير الحسابات الفلكية إلى أن أول أيام شهر رمضان المبارك من المتوقع أن تكون يوم السبت 1 مارس 2025، مع إمكانية أن يستمر الشهر لمدة 29 أو 30 يوما. وأوضحت المحكمة أنه سيتم تحري الهلال بعد غروب شمس اليوم الجمعة 29 شعبان 1446 هجرية الموافق ل28 فبراير 2025، وذلك لتحديد الموعد الدقيق لبداية شهر رمضان المبارك، مما يتيح للمسلمين الاستعداد لهذا الشهر الفضيل.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቢንት ከማል የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። مبارك عليكم الشهر፣ እንኳን ለ1446ኛ ሂጅሪ ዓመተ ምንድን ነው የሚባለው? ሂጅሪ ነው የሚባለው ለካስ። ለረመዳን ወር በሰላም አደረሳችሁ። ወላሂ አምና ከኛ ጋር የነበሩ ስንቶቻቸው አፈር ውስጥ ሆነዋል። አልሐምዱሊላህ አልሐምዱሊላህ። እንኳን አላህ ስብሐነ ወተዓላ በሰላም አደረሰን። ስላደረሰን ብቻ አላህን ልናመሰግን ይገባናል። እና ቤተሰቦች ምንድን ነው ልላችሁ የፈለኩት ማለት ነው፣ በጣም አንዳንድ ጊዜ አሁን በጣም ትዕግስቶቻችንን የሚያሳጡ፣ በቃ ትዕግስት የሚያሳጡን ብዙ ነገሮች አሉ። ልጆች ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ፣ የስራ ብዛት ሊሆን ይችላል። እና ጾማችን በአግባቡ ልንጾመው ይገባል። ከሚያናድዱ ከሚያበሳጩን ነገሮች በሙሉ ልንርቅ ይገባል። ማለት ትዕግስት ልናደርግ ይገባል። የስራ ብዛት ይኖራል። የልጆች በቃ በጣም ብዙ ነገር አለ ስደት ላይ ስንኖር ማለት ነው። ስለዚህ ይሄን ነገር ተቋቁመን ጾማችን እንዳይበላሽ፣ ረሃብ ብቻ እንዳይሆን፣ ያኔ በምግብ ብቻ ጾመ እንዳይሆን ማለት ነው። ምላሳችንን ሁሉ ነገራችንን መጠበቅ አለብን እላቸዋለሁኝ። እና ራሳችሁን ጠብቁ። በተለይ በተለይ ምግብ የምትሰሩ ልጆች አደራ አደራ አደራ። አንዳንዴ ዘይት ብዙ ጊዜ ዘይት እንትን ይላል፣ ጋዝ መርሳት አለ። በድካም የተነሳ ጋዝ ሳታጠፉ እንዳተኙ። ዘይት ደግሞ እንትን ስትሉ ራሳችሁን ጠብቁ። ራሳችሁን ካልጠበቃችሁ ማንም ሊጠብቃችሁ አይችልም። እነሱ የሆነ ነገር ብትሆኑ ያው ቢሮ ይጨነቅበት፣ ብራቸው ይጨነቅበት። ስለዚህ ራሳችሁን ለራሳችሁ አደራ አደራ አደራ፣ ከዘይት ከጋዝ እንዲሁም ለእንትን እፍጣር ሳይም የምትሰሩ ልጆች እህቶች ማለት ነው። እፍጣር ሳይም ስትሰሩ ወገባችሁን አደራ፣ ከባድ ነገር እንዳታነሱ። የዛሬ ዓመት እንደዚሁ እፍጣር ሳይም እየሰራ ማለት ነው። ወላሂ ነው የምላችሁ እንትን ሸደላደሊ ወይም ደግሞ ጅማት እንትን የወገብ ጅማት ይዞኛል፣ እስካሁን ግን አልለቀቀኝም። ስለዚህ 15 ኪሎ ወይም 20 ኪሎ ምናምን የምትሰሩ ሩዝ የምትሰሩ ልጆች አደራ ተጠንቀቁ፣ ተጠንቀቁ። ድስት ለብቻችሁ እንዳታወርዱ። ከባድ ከባድ ነገር ለብቻችሁ እንዳታነሱ። አንድ ጊዜ ከተጎዳችሁ ተጎዳችሁ ነው፣ ኸላስ ማንም የታላችሁ ብሎ እንትን የሚላችሁ የለም። ስለዚህ ራሳችሁን ራሳችሁ ጠብቁ፣ አደራ አደራ አደራ። በተለይ ደግሞ ከጋዝ፣ በተለይ ከጋዝና ከዘይት ራሳችሁን ጠብቁ እና እንዳትበሳጩ። ያው አጅሩን ካላህ እንትን በሉ፣ ንያችሁን አስፉ። ንያችሁን አስፍታችሁ ሲደክማችሁ እንትንም ሲላችሁ እያረፋችሁ ስሩ። እንግዲህ አላህ ሱብሓነሁ ወተዓላ ለሀገራችን በሰላም ያብቃን። መጪው ዓመት ደግሞ አላህ በሀገራችን የምንጾም ያድርገን ከቤተሰቦቻችን ጋር። ሰህ ወላሂ እዚህ ሀገር በጣም ነው የሚያስጠላው። ሀቂቃ ረመዳን ሲመጣ፣ ኢድ ሲመጣ፣ ሁሉ ነገር ሲመጣ በጣም ይናፍቃል። ሰው ተሰባስቦ ሲበላ ለብቻ ማድ ቤት ላይ ቁጭ ብሎ መብላት አልበላ እንኳ ይላል። በጣም ነው እንትን የሚለው። እና አደራችሁን አትዘኑ። ኸላስ እኛ ራሳችንን ልንለውጥ እስከወጣን ድረስ ሁሉንም ነገር መቻል አለብን።